በማይናማር በእገታ ውስጥ የሚኖሩ ኢትዮጵያውያንን ወደ ሀገራቸው ለመመለስ የኢትዮጵያ መንግስት በተደራጀ መልኩ እየሰራ መሆኑን የውጭ ጉዳይ ሚኒስቴር ገለጸ። ኢትዮጵያ በቅርቡ በሞቃዲሾ አምባሳደሯንም ትሾማለች ተብሏል። አንዷለም መናን ዝርዝር አለው።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ጌታቸው በሰጡት ሳምንታዊ መግለጫ ዓለም አቀፍ ህገወጥነት ቅርጽ ያለው የህገወጥ ደላሎች መስመር ኢትዮጵያን ጨምሮ የ19 ሀገራት ዜጎችን በማይናማር፣ በታይላንድና በቻይና ድንበሮች አግተው እያንገላቱ ይገኛሉ ብለዋል። ኢትዮጵያም ጃፓን ቶኪዮ በሚገኘው ኤምባሲዋ በኩል ዜጎቿን ለማስለቀቅ እንቅስቃሴ ውስጥ ትገኛለች ነው ያሉት።
ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን፣ በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን፣ ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። በተናጠል መንግስት ከሚያደርገው ጥረት ባሻገር ችግሩ ባለው ዓለም አቀፋዊ ባህሪ ተመሳሳይ ችግር ከደረሰባቸው ሀገራት ጋር በትብብር መስራቱን አጠናክሮ ይቀጥላል።
በሌላ በኩል ቃል አቀባዩ ያለፉት 6 ወራት የውጭ ጉዳይ ሚኒስቴር 128 የዲፕሎማሲያዊ ንግግሮችና ልውውጦች እንዲሁም ጉብኝቶች የተደረጉበት ስኬታማ ግማሽ ዓመት እንደነበር መገምገሙን በመግለጫቸው ጠቅሰዋል።
የኢትዮጵያን ብሔራዊ ጥቅም ማዕከል ያደረጉ ሁለትዮሽ ግንኙነቶችን ያሳለጡ ጉብኝቶችና ስምምነቶች ተፈርመዋል። ክቡር ጠቅላይ ሚኒስትር በቻይና ፎካክ የነበራቸው ተሳትፎ፣ በማሌዥያ የተደረጉ የባላተራል ጉብኝቶች፣ የፈረንሳይ ፕሬዚዳንት፣ የቼክ ጠቅላይ ሚኒስትር፣ የአየርላንድ ምክትል ጠቅላይ ሚኒስትር በሀገራችን ያደረጓቸው ጉብኝቶች ለአብነት ተጠቃሽ ናቸው። በ6 ወራት ውስጥ ከ128 በላይ የከፍተኛ ባለስልጣናት የጉብኝት ልውውጦችና ውይይቶች ተካሂደዋል። ይህም ስለ ሀገራችን ወቅታዊ ሁኔታ ቁልፍ ብሔራዊ ጉዳዮችን የሆኑትን ለፓርትነሮቻችን ወይንም ለአጋሮቻችን ለማስረዳትና የኢትዮጵያን አቋሞች ማስገንዘብ የተቻለበት ነው።
ከአንካራ ስምምነት በኋላ የኢትዮጵያና የሶማሊያ ግንኙነት ወደ አስፈላጊው ጤናማ ሁኔታ በመመለሱ በቅርቡ አምባሳደር እንደምትሾም ተናግረዋል።
በነበረው አለመግባባት ተስተጓጉሎ የቆየውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ መሪዎች ከስምምነት ደርሰዋል። በዚህ መሰረት በሁለቱም ሀገራት በሙሉ ውክልና ሚስዮኖቻቸውን ዳግም ወደ ስራ ለማስገባት ይጀምራሉ። ባለፉት ጥቂት ወራት ዲፕሎማሲ በውክልና ደረጃውም ዝቅ ያለበት፣ ለአንዳንድ ዲፕሎማቶቻችንም ቁጥሩ ቀንሶ በጣም minimal በሆነ ሁኔታ የነበረውን እንቅስቃሴ በሙሉ ኃይል ሙሉ ውክልና ይዞ እንዲንቀሳቀስ ለማድረግ በመሪዎች ደረጃ ስምምነት የተደረሰበት ነው። በዚህ መሰረትም ኢትዮጵያም በሞቃዲሾ አምባሳደሯን በቅርቧ ሾማ ሁለትዮሽ ግንኙነቱን የማጠናከር ስራው የሚቀጥል ነው የሚሆነው።
እስካሁን 783 ዜጎች ከሊባኖስ የተመለሱ ሲሆን በሚቀጥለው ሳምንት ከ1300 በላይ ዜጎች ይመለሳሉ ብሏል የውጭ ጉዳይ ሚኒስቴር።